ሙሉ information ነበረኝ፣ ግን ሲደርስብህና እዛ ያለ ስትሰማ የተለያየ ነው።
ማማት ልቤ ቀጥል ይል ነበር። እግዚአብሔር ምስክሬ ነው።
ታክሲ ውስጥ እንኳ እየሄድን የታክሲ ውስጥ ያሉ ሰዎች ጥርሳቸው ሳይከደን ነው የሚወርዱት።
የሆኑ ደግሞ group ኦች አሉ እዛው ዩክሬን ውስጥ ደግሞ ያሉ Russophobic እንትኖች የሚያቀነቅነዋል። የ information gap ኡ ልነግርህ አልችልም። እስኬ ካምፖች ሰርተው ምን ብለው እያሰለጠኑ ነው እዛ እያሰለጠኑ። ይሄ ግን ይሄ ሚዲያ ላይ አይወጣም። እዚህኛው የዚህ ሀገር ሚዲያ ላይ ግን ይወጣል።
ዘለል እንደዚህ ብድግ አደረገኝና ትንሽ ያለ
ደገመችው። ስለወደድኩት ማማታ መጀመሪያ ለይ፣ የሚባልና የማይባል ቃሎችን ለይ።
ዘይት ኢትዮጵያ ብቻ
ዘይት እዚህም ጨምሯል፣ ግን እንደውም እንደ ኢትዮጵያ ያህል አይደለም። ስለ ውጭ ምንድን ነው የሚጮሁት ብለን በመስኮት ስናይ ለካ የኛ ልጅ ነው የሚጠብቁት። ኔቶ መስፋፋት የለበትም፣ በጣም እየተጠጋ ነው። ለምንድን ነው የሚጠጋው? ኬኩ የተሰራው በፑቲን ቅርጽ ነው። ከዛ ኬክ ቆረሳውን ባልና ሚስቱ የሚያደርጉት ከአንገቱ ነው።
ለምን የምታይ ስለዋል ነጠላሽን ልበሽ ማርያም ደግሞ
ከዛ ውስጥ ሞቅ ያላት ሴትዮ ደግሞ ምን ትላለች? ሆዱን ለኔ ቁረጡልኝ ትላለች። ወረቀት ሁሉ የተስተካከለ የእነሱን አይነት ወረቀት ይዘህ ራሱ ብዙ challenge ኦች አሉ።
እሺ ጠዋት ወይ እንዲ አሁን ሄደን ማመስገን አለብን። በሩ ይዝጉ ይዝጉ በቃ።
ማን ነው መጀመሪያ ፍቅሩን የገለጸው? ቅድም እንኳን እያየው ቪዲዮአችሁ ላይ አንቺ ነሽ አንተ ነህ እየተባለ።
ጊዜው ቀነ ገደቡ ካለፈ 36 ዓመት የሆነው ፓስፖርት እጄ ላይ ነበር።
ሰራበት ቦታ ላይ 50 ዩሮ መሬት ላይ ወድቋል እና አወዳደቁ በቃ ሰው እንደዚህ ቁጭ ያደረገው ነው።
ኤምባሲ ካለቀጠሮ ምን ብዬ ቆንስላ ክፍል ገባው።
ብቻዬን ነበርኩ እዛ ቦታ ላይ። ከዛ በኋላ ፎቶ አንስቼ
ከጀርባ ደግሞ ምንድን ነው እየተካሄደ ያለውን ሳታውቅ ስትቀር በቃ ምን እንደምትሆን የጠፋው ራሱ ምን እንደሆነ አላውቅም። በ11 ወር ከቤት አልወጣሁም። እነኛ ነገሮች ማየት መቋቋም ስላቃተኝ ብቻ ሱቅ እንኳን አልሄድም።
ትዳር በኢትዮጵያና ትዳር በራሻ።
አይ እኔ ያልኩት ይሄንን አይደለም ምናምን ብሎ በቃ የሆነ ሰዓት አሳፈረኝ ማለት ነው።
እንደዚህ መፍጠር እንችላለን የሚለው ነገር idea ዎቹ እኛ idea ውስጥ አልነበረም እና አንተ ከነገርከኝ በኋላ ቤት የሆነ ቀን ለምን ቁጭ ከምትይ ግን ቁጭ ብላ እኮ ቤት ውስጥ ቁጭ ብላ ያኔ ቋንቋዋንም ታጠና ነበር፣ ማማታንም አብራው ታስጠና ነበር እና busy ነበረች። ቤት ውስጥ ብትሆንም busy ነበረች እና በዛ መሀል ደግሞ ሌላ እንደገና እሷን ሊያሰራት የሚችል ነገር ለመፍጠር ነበር። ሀሳቡን ገለጥኩላት። መጀመሪያ ላይ እንደውም ምንም አልመሰላትም ነበር። በኋላ ላይ ግን አንድ ሁለት እያለ እንደውም የመጀመሪያ ቪዲዮቻችን ይመስለኛል ስቬታ የመጀመሪያውን class ትምህርት ስትጀምር መሰለኝ።
ዛሬ ለስቬትላና ትልቅ ቀን ነው። አንደኛ ክፍል የጀመረችበት ቀን።
September 1።
September
ዛሬ 2 ነው አይደል?
ብለናችሁ ነው ዛሬ ጀምራለሁ።
እንደዚህ አይነት ነገር ነው እና ቀስ እያለ ጓደኞቻችንም ጥሩ feedback እየሰጡ እንትን ሲል በዛ ያ ነው ያነሳሳል። ሌላው ደግሞ እንዳልከው እኛም ነግረውናል። ውጭ ሀገር ስትሄድ እንደዚህ challenge ኦች ይገጥመሃል፣ እንደዚህ ይገጥመሃል፣ እንደዚህ አይነት ችግር ይኖርሃል። ሙሉ information ነበረኝ፣ ግን ሲደርስብህና እዛ ያለ ስትሰማ የተለያየ ነው፣ የተለያየ ነው። ብዙ information አለኝ ብዬ ነበር የምጠብቀው፣ ግን really ራስ እዛ ቦታ ላይ ስትገኝ ግን እንዴ ይሄ ነው እንዴ ያን ያህል ለካ ይሄ ነው ስታየውና የተነገረ ብዙ information ነበረ ይነግሩናል ጓደኞቻችን። ከባድ ነው life፣ እንደዚህ ነገር ይገጥመሃል፣ እንደዚህ ነገር አይደለም document ወረቀትህ ሳይስተካከል አይደለም ወረቀትህ ሁሉ የተስተካከለ የእነሱን አይነት ወረቀት ይዘህ ራሱ ብዙ challenge ኦች አሉ እና ያንን ግን ሲነገርህ አይደለም more ስታየው ነው እውነታውን የምታየው፣ ስታየው ነው challenge ኡን የሚገባ። እና ያነሳሳን አንዱ እንደ ሀሳብ ደረጃ አንተ ሰጥተኸን ነበር እንደ ቀልድ። ከዛ እሷ ቀስ እያለች እያሳደገችው እያሳደገችው ቀስ እያለ እያደገ እየመጣ ያለ ነገር ነው። በዛ ብዙ ነገሮችን እንደ አዝናኝም እንደ couple እንደ ቤተሰብ ጨዋታም እያደረግን እየታገልን ነው።
የተለያየ ጊዜ ቻናል ላይ የእናንተን ቪዲዮዎች በተለያየ ጊዜያት share አድርገን እናውቃለን። ከዚህ በኋላ ደግሞ ብዙ ጨዋታዎች አሉ፣ በጣም የሚያስቁ። አንድ እኔ ማረሳው ልጃችሁ ማማታ ያደረገቻችሁ ፍቅር ይዞኛል ነው ምናምን ብላ የሰራችው አንድ እንትን ነበር እና በቃ እሱን ሁሌ ያረሰውም።
Boyfriend የሚሆንኝ የምርሽ ነው እማዬ? አንቺ ለ boyfriend እኮ ገና ነሽ። ምን ማለት ነው የሚሆነኝ boyfriend? Boyfriend እንዲሆንሽ የምትፈልጊው? አንቺ እኮ ገና ነሽ ለ boyfriend ሴት ማማታዬ።
እኔ ግን የሚመስለኝ ትልቅ ነኝ።
ትልቅ ነሽ ምን ማለት ነው? ትልቅ ነኝ ማለት?
ሴት እሱ ጋር ነው።
እ? እ? ወይኔ እናቴን ጉድ አላየሽ።
አንደኛ እሷ ልክ ተዋናይነቷ ገርሞኛል እና ያው ይሄን እሱን የመሰሉ prank እንትኖች ብዙ አይነት ጨዋታዎች ሄደው እንዲያዩ እንጋብዛለን ተመልካቾቻችን። ለምን ህይወታችሁ interesting ነው ብዬ ስለማምን ማለት ነው። ስለዛ የምትይው ነገር አለ ስለሱ ቪዲዮ ቤዛ?
መቀበል ያቅተኛል ሳስበው እና በሰዓቱ በጣም ነበረ እየተበሳጨሁት። በቃ እድሜዋ እኔ አሁን ሳስበው ማለት ነው እድሜዋ ያ ያለችበት አንደበቷ ራሱ ገና ተፈቶልኝ አላለቀም ለእኔ እንደ እናት አይደለም። እና ጭራሽ ይዞኛል ማለት ለእኔ በጣም ከባድ ነው። እኔ እንዴት እንዳሰበችው ራሱ ግራ ነው የገባኝ። በጣም የተበሳጨሁበት ነው። አሁንም የሚያበሳጨኝ ሳስበው ማለት ነው።
ደግሞ character ዋንም ገጸ ባህሪያዋን ምንድን ነው አልሰበረችም ማለት በቃ እስከ መጨረሻዋ ድረስ እንትን ብላሽ ነበር እና ብቻ ያው ገብተው ይዩት እንግዲህ፣ ምክንያቱም የሚገርም
በተለይ እንደ እናት የሚያስኳኩ በጣም ከባድ ነው። በጣም ነው የሚከብደው በሰዓቱ ላይ እንዲህ በቃ ላንቃት
ስንት ዓመቷ ነበር በጊዜው? 8 ዓመቷ ነው እንደዛ አይደል? 9 ወይ
እንደዛ 8።
እንግዲህ በዚህ አጋጣሚ ያው የእናንተንም ቻናል ለማስተዋወቅም ጥሩ አጋጣሚ ነው። ይህንም ቪዲዮ የሚመለከቱ የኢትዮ ኢንፎ ቤተሰቦችም እነ ቤዛ ምን አይነት ህይወትና ኑረት ነው ያላቸው የሚለውንም በተመለከተ እንግዲህ ከህይወት ገጻችሁ ላይ ብድግ ብድግ እያደረጋችሁ የሰራችሁትንም ለመመልከት ቤዝና ተስ ነው የሚለው አይደለም ቻናላችሁ?
አዎ፣ ያው link ኡንም እናሳያለን።
አሁን ያላችሁበት ሀገር ከሞላ ጎደል የዓለም አይን ሁሉ ወደዛው ነው ያለው፣ ወደ እናንተ ሀገር ነው ያለው፣ ወደ እናንተና ወደ ዩክሬን ነው። እና እስኪ ምንድን ነው ያለው እውነታውን? ያው እኛ በሚዲያ ነው ምን አዲስ ነገር አለ እያልን የምናየው። አሁናዊ ሁኔታ ምን ይመስላል? ሀገራችሁ አሁን ከዩክሬን ጋር ካለው ሰጣ ገባና ጦርነት ጋር በተያያዘ ምንድን ነው የተለየ የተፈጠረ ነገር አለ? ከኑሮ ጋር፣ ከስራ ጋር፣ ከትምህርት ጋር እና እንደዚህ ከመሰል ነገሮች ጋር?
ያው አሁን እንዳልከው ከዩክሬን ጋር ባለው ግጭት እንዳልከው ብዙ የተወሰኑ ነገሮች አሉ፣ ግን በሚዲያ ላይ እንደሚሰማው አይደለም። ለምሳሌ የኑሮ ውድነት ተብሎ በጣም እንትን ይላል። አዎ ብዙ ነገሮች ጨምረዋል ዋጋቸው፣ ግን እኔ ሳየው ከሌላም ቦታ የሚደውሉልኝ ጓደኞች አሉ። ከእንግሊዝ የምትደውል ጓደኛችን አለች፣ ከጀርመንም እንደዚህ። እነሱ ከሚያወሩ እነሱ ከሚናገሩት ደግሞ ሳነጻጽረው እንደውም እኛ ጋር relatively ደህና ነው። ነዳጅ እንደውም በመጠኑ ቀነሰ እንደውም። ሌላ ግን ስኳር፣ እነዚህ basic የምትላቸው ዘይት ምናምን ትንሽ ጨመረ። አሁን ደግሞ መልሶ እያስተካከሉት ነው፣ መልሶ ደግሞ እየወረደ ነው። እና relatively አሁን እኔ ሌላ ሚዲያዎችን አያለው፣ የሌላ ሀገር ሚዲያዎችን አያለው እና እዚሁ ቁጭ ብዬ ስለዚህ ሀገር ሲያወሩ፣ ስለ ራሽያ ሲያወሩ በጣም እየተቸገረን እንደሆነ፣ በጣም ከባድ እንደሆነ፣ እኛ አሁን medium family እንደምትለው አይነት እንደውም ገና ደረጃ አልደረስንም። እንደውም ማለት እኛን ነበር ሊጎዳን የሚገባው ይሄ የኑሮ ውድነት፣ ግን እግዚአብሔር ይመስገን ሰላም ነው። ያን ያህል የተጋነነ አይደለም። አዎ ነገሮች ጨምረዋል፣ ግን ያን ያህል በጣም እንትን ድረስ አይደለም።
ዘይት ኢትዮጵያ ድረስ
ዘይት እዚህም ጨምሯል፣ ግን እንደውም እንደ ኢትዮጵያ ያህል አይደለም። እንደ ኢትዮጵያ ያህል አይደለም። የትኛውም ሀገር ጦርነት ሲኖር ጥሩ አይደለም፣ የሚደገፍ አይደለም። ጦርነት ጥሩ አይደለም። ግን ደግሞ እንደዚህ አይነት ሁኔታ ሲፈጠር ደግሞ ያው የሚጎዳው ብዙ ጊዜ በአነስተኛ ኑሮ ደረጃ ላይ ያሉ ቤተሰቦች ናቸው።
ራሻ side ያለውን እውነታና ትርክትም በለው የማድመጥ አጋጣሚዎች አሁን የሉም። ለምሳሌ ከራሻ በኩል የሚወጡ የዜና እወጃዎች እና የተለያዩ እንትኖች ፌስቡክም ላይ ዩቲዩብም ላይ ban ተደርጓል። ራሻ ውስጥስ የሌላውን ዓለም እንደዚህ አይነት ban አለ ማለት social media ላይ የ social media ban ምንድን ነው? ኢንስታግራም የሆነ ጊዜ እንትን ተብሎ እንደነበር ሰምተናል። እና እንዴት ነው እነዚህን መታያቸው ምን ላይ ነው አሁን አያለው ከሌሎችም ዜናዎችን ስትል?
ዩቲዩብ ይሰራል። አሁን ዩቲዩብ ዩሮ ኒውስ ማየት እችላለሁ፣ አልጀዚራ ማየት እችላለሁ፣ live ፍራንስ 24ን ማየት እችላለሁ። እንግዲህ እነዚህ ማየት እችላለሁ። ቀጥታ ስርጭት አያለሁ በስልኬ በእነሱ ኔትወርክ። ፌስቡክ እና ኢንስታግራም VPN ጭኛለሁ። VPN active ሳደርግ ወዲያው ይከፍትልኛል። ከዛ ውጭ ግን እንደዚህ direct አይከፍትልኝም። ሁሉም ሰው VPN ጭኗል። በዛ ሁለቱን ፌስቡክ እና ኢንስታግራም ታያለህ። ግን በዩቲዩብ በራሱ በዩቲዩብ የዚህን ሀገር አለ ቬስቲ 24 የሚሉት አለ። እሱን ስከፍት ግን አያሳየኝም። የዚህ ነው ሀገር ማለት በዩቲዩብ አያሳየኝም። ግን እነሱ አዎ የዚህ ነው ግን እነሱ ያንዴክስ የሚባል አላቸው በራሳቸው፣ ልክ እንደ ጉግል እንደምትለው የእነሱ ደግሞ ያንዴክስ የሚባል አለ። በዛ ስከፍተው ቀጥታ ስርጭቱ በራሳቸው ቪዲዮ ያሳየኛል። ዩቲዩብን ሳይጠቀም ቀጥታ ስርጭት ያሳየኛል። እና የ information gap ኡ ልነግርህ አልችልም። እስኪ እኔ እዚህ ጋር ቁጭ ብዬ አንዳንዴ የምሰማው ከሌላ ቻናሎች ላይ የምሰማው ዜና ወይ እኔ ስራ ሰርቼ ብቻ ቤት ስለምገባ ነው ያላየሁት እስከምትል ድረስ ማለት ነው። አሉ አንዳንድ ተቃውሞች አሉ። ተቃውሞ ጦርነቱን የማይደግፉ ወጣቶች ይወጣሉ፣ ሆይ ሆይ ይላሉ። አዎ ያስሯቸዋል። ግን ያን ያህል physically አይነኳቸውም። ያስሯቸውና 1 2 ሰዓት 3 ሰዓት በኋላ ይለቋቸዋል። ምንም ራሱ እንትን አይሏቸውም፣ አይነኳቸውም ራሱ። ይህን አይነት ነገር ሰምቻለሁ። በአጋጣሚ ደግሞ ግጭቱ የነበረ ሰሞን ሴንት ፒተርስበርግ በስራ ሄጄ ነበር። እዛ ከተማዋን ለማየት ወጥተን ትንሽ እንደዚህ ወጣ ብለው ሲረብሹ ይይዟቸውና ያስገቧቸዋል። ከዛ 1 2 ሰዓት በኋላ ይለቋል። ትደግፈዋለህ አትደግፈውም አይነት ነገር አይደለም። ይሄ ማለት ይሄ እንግዲህ እኔ የፖለቲካ ሰውም አይደለሁም። ጦርነት ለማንኛውም ለማንም ለሰው ልጅ ሰው እየሞተ ትደግፋለህ ማለት ከባድ ነገር ነው። መሆን ነበረበት መሆን አልነበረበትም already መንግስት decide አድርጎ የጀመረው ነገር ስለሆነ ለሀገሪቷ ይጠቅማል የሚለውን ነገር ነው የሚፈጽመው መንግስት። እና ይሄ ነው ያለው ሁኔታ፣ ይሄ ነው ያለው።
ጦርነት እንዳልከው ነው ማለት ጦርነትን እንግዲህ የሚደግፍ እና ማለት ሰው መሞት አለበት የሚል አካል ያው ተቃራኒ ሆነው የሚጋደሉት group ኦች ብቻ ናቸው ብዬ ነው ማስበው። ሁሉም ሰው ሰላም እንዲመጣ ነው የሚፈልገው። ግን በዚህ በጦርነት መሀል የትኛውም ሀገር ላይ ስለ ጦርነቱ ምንም አይነት እውቀት የሌላቸው ሰዎች ሲበደሉ ሲጎዱ እናያለን። አሁን ራሻውያን የስፖርት ተጫዋቾች ግዴታ ፑቲንን denounce ካላረጋችሁ አትሳተፉም ወይ ቴኒስም ሊሆን ይችላል ወይ ለምሳሌ ፕሌይስቴሽን ላይ የራሻ ቡድን አሁን የለም፣ game ነው እንግዲህ። እና ያንን ስታይ ግራ ይገባሃል። ማለት የቱ ጋ ነው ለምሳሌ ይሄንን አንዱን ቴኒስ star ወይ በለው denounce አርግ ብለውት ይሄ ጦርነቱ ሰላማዊ ስፖርት ውስጥ እንትን ውስጥ culture art ውስጥ ገብቷል። ምንም የማያገባቸው ሰዎች ገባ ኒውዮርክ ውስጥ የሆነ I think ምንድን ነው ኦፔራ ነው ምናምን ላይ ያለች አንድ ሴትም እንደዛው ተከልክላለች እንትን እንዳትል ግዴታ ሀሳቧን እንድትሰጥ በሚል። እና በዛ በኩል እጅግ አነጋጋሪ ሆኖ ነበረ።
እንደዚህ አይነት ነገሮችን ምንም አሁን ግለሰብ ነው ይሄ ስፖርተኛ እንግዲህ ግለሰብ ነው፣ እንደ ማንኛውም ስፖርተኛ ነው እና እሱን ፖለቲካ ውስጥ እንዲገባ እያደረጉት ነው ማለት ነው፣ ሳይፈልግ ማለት ነው። ገብቶሃል? እና ያ መሆን የለበትም። እኔ ማስበው አሁን እችም ያልካት ኦፔራ ላይ ትሳተፍ የነበረች art ሰው ነች።
ሰው የግድ የግድ አፍ አውጥታ መቃወም የለባትም። እሷ የራሷን ስራ እየሰራች ነው። እና አሁን opposite ቢሆን ኖሮ ይሄ ነገር፣ ለምሳሌ እንበልና የሆነ ሀገር፣ የሆነ ሀያል ሀገር፣ መጥቀስ አልፈልግም፣ አንድ ሀገርን ለእንትኔ ለምንድን ነው ለ security አደጋ ላይ ጥሏል ብሎ ይወራል። አንድ ሀገር ይወራል ስልህ ሰላም ለማምጣት ወይም ደግሞ dictator ነው ብሎ ያንን regime ለመጣል ተደርጓል። ከዚህ በፊትም ለምሳሌ ማንሳት እንችላለን። ኢራቅ ማለት እንችላለን። እንደገና የሊቢያንም case ማየት እንችላለን። ግን እዚህ ጋር እና ያ እንደዛ ሲደረግ ምንም ችግር አልነበረም። ገብቶሃል? አሁን ደግሞ እዚህ ጋር ደግሞ የምታየው ነገር የዚህ ሀገር መንግስት ደግሞ የማይፈልግ የነበረው፣ መጀመሪያም ሲናገር የነበረው፣ ጊዜ ሰጥቷቸዋል። የኔቶን መስፋፋት ነበር የማይፈልገው፣ መጠጋት ወደ ራሽያ፣ አትጠጉ ነው ያለው። በቃ ያችን ብቻ ነው ያለው። ከዛ በፊት ግን already እነሱ ካምፖች ሰርተው ምን ብለው እያሰለጠኑ ነው፣ እዛ እያሰለጠኑ። ይሄ ግን ይሄ ሚዲያ ላይ አይወጣም። እዚህኛው የዚህ ሀገር ሚዲያ ላይ ግን ይወጣል አለ። ሚዲያ ላይ ሲያሰለጥኗቸው በደንብ እንትን ሁሉ ነገር አለ። እዚህ ሚዲያ ላይ ይወጣል። ሌላው ሚዲያ ላይ የለም የለም፣ ስላላየሁት ነው እኔ። እና ይሄ የቆየ ነው። ከዚህ በፊትም ሲናገር ነበር። ኔቶ መስፋፋት የለበትም፣ በጣም እየተጠጋ ነው። ለምንድን ነው የሚጠጋው? Central Russia ን በኋላ ላይ ከአደጋ ለመጠበቅ ከባድ ይሆንብናል እያለ ነበር። ለረጅም ጊዜ ለረጅም ጊዜ እንትን ሲል ነበር። በኋላ ላይ ደግሞ ወደ ምን መጣ? ምን መጣ? የሆኑ ደግሞ group ኦች አሉ እዛው ዩክሬን ውስጥ ደግሞ ያሉ Russophobic እንትኖች የሚያቀነቅኑ አሉ። ለምሳሌ የሆነ ጊዜ የተለቀቀው ምን እንዳየው ልንገርህ። የታወቀ ሰውዬ ሰርግ ነው። ኬኩ የተሰራው በፑቲን ቅርጽ ነው። ከዛ ኬክ ቆረሳውን ባልና ሚስቱ የሚያደርጉት ከአንገቱ ነው። ከአንገቱ እና በደንብ ቲቪ ላይ ተለቆ ከአንገቱ ነው። ከዛ ውስጥ ሞቅ ያላት ሴትዮ ደግሞ ምን ትላለች? ሆዱን ለኔ ቁረጡልኝ ትላለች። እና እንደዚህ አይነት ብዙ ብዙ case ኦች አሉ እንደዚህ አይነት። እና የተስፋ ቀስ እያለ ስር እየሰደደ የ phobia እየተሰራ ነው እዛ አካባቢ ጋር ያለው ነገር። እና እኔ አሁን እየደገፍኩ አይደለም። ይሄ ኦፕሬሽን መደረግ አለበት፣ complete demilitarization ያለው መደረግ አለበት፣ መደገፍ አይደለም። ለምን ማንኛውም ጦርነት ስትሄድ የፈለገ መሳሪያ ታጥቀህ ብትሄድ የአንተም ሰው ይሞታል፣ ሰው ይሞታል። እንደገና ደግሞ ንጹሐን ደግሞ ይጎዳሉ። ያ በጣም መጥፎ ነው። ያ በጣም መጥፎ ነው። እኔ ከመደገፍ ምናምን ሳይሆን መሆን ያለ መጀመሪያም እዛ ድረስ መሄድ አልነበረባቸውም። በጠረጴዛ ማለቅ የነበረበት ነገር ነው። ግን ሄዶ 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 አሁን የሌለ እንትን ውስጥ ነው የተገባው። አሁን
ጥቁርና ነጭ አይደለም ፖለቲካ። ለብዙ ሰው የሆነ እንደዚህ አንድ ሲደመር አንድ ሁለት አድርጎ የሚያስብ ብዙ ሰው አለ። አሁን ራሻ ወረረች ዩክሬን ሲባል ከኋላ ያሉ ተያያዥ ጉዳዮችን በጣም ብዙ ናቸው። ማለት ከ maybe ከ2014 ሊጀምር ይችላል። የዛኔ ከነበረው ጉዳይ ጋር የሚያገናኙት አሉ። ከዛ አልፈው ደግሞ በቃ አሁን ካልከው ጋር ከኔቶ ምስረታ ጋር የሚያገናኙት አሉ። እና ይሄ በጣም ረጅም እና እንትን ስለሆነ እንዲህ ነው ልትለው የምችለው የአንድ side ብቻ የምትሰማው ነገር አይደለም። እና እንግዲህ ባላችሁበት ሰላም ትሆኑ ዘንድ እንግዲህ እንመኛለን።
Thank you በጣም እስኪ thank you።
ለሁሉም ዓለም ሰላም ይስጥ።
እንደው ምናልባት ቆይታችንን ከማጠናቀቃችን በፊት ግን ልጅ አስተዳደግ ጋር እንግዲህ እናንተ ሀረር ድሬዳዋ ማለት እዚህ ኢትዮጵያ ውስጥ ካሉ ከሌሎች ከተሞች ደግሞ ለየት ያለ የራሱ የአኗኗር ዘይቤን በለው ያለው፣ በጣም በነፃነት ገብታችሁ ባትበሉ፣ ገብታችሁ ባትጠጡ፣ እንዴት ዋላችሁ እንዴት አደራችሁ ባትሉ የምትኮረፉበት፣ በር ዘግቶ መብላት የተከለከለበት፣ በእርግጥ እንደ ባህል ኢትዮጵያ ውስጥ በሙሉ ይህ ባህል ነው። ግን ደግሞ ሀረርና ድሬዳዋ ደግሞ የተለየ ነገር ደግሞ አለው። አቦ የሀረር ልጅ ነው ከተባለ ምንም ያው ይታወቃል።
እንደዛ ካለ ማህበረሰብ ውስጥ መጥታችሁ፣ እንደዛ አይነት ማህበረሰብ ውስጥ ኖራችሁ፣ ልጅን ደግሞ እንደዚህ ፍጹም በተገለለ ቤት ውስጥ ሆኖ ማሳደግ ያለው ፈተና፣ ልጅ አስተዳደግ ላይ ያለው ነገር፣ ሁለተኛ ቪዲዮአችሁም ላይ እንግዲህ ከተከታዮቻችሁ መካከል የተወሰኑ ይመስሉኛል ለምንድን ነው ሁለተኛ ልጅ የማትወልዱት የሚል ጥያቄ ነበረ። የኔም ጥያቄ የሆነና አሁን አልተስተካከለም ወይ፣ ምቹ አይደለም ወይ ሁለተኛ ልጅ ለመውለድ? እና እንደው ልጅ ለማሳደግ ያለው challenge፣ በተለይ ደግሞ እዚህ ኢትዮጵያ አድጋ እዛኛው ማህበረሰብ ውስጥ ስትሄድ የነበረውን የባህል ግጭትና የስነ ልቦና አለመረጋጋት ችግር አልነበረም ወይ? እሱን ከመለሳችሁልኝ already ጥያቄዎችን አጠናቅቄያለሁ እኔ።
ለእኛ ብቻ ሳይሆን ለእሷ በጣም ከባድ ነው ይሄ ማለት ነው። More ደግሞ የተረዳነው ከቅርብ ጊዜ ወዲህ ነው ይሄን ጥያቄዎች ማንሳት የጀመረችው። ዝም ብሎ ጣል ጣል ታደርግ ነበር፣ ግን አሁን ብሷል። እና even ውሻ ግዙልኝ ብላ ከመንገድ ላይ የሆነ የተወለዱትን ስጦታ የሚሰጡ አግኝተን ሰጠናት እና በደስታ ከውሻ ጋር ወንድሜ ነው እያለች እየኖረች ነው ለጊዜው።
በስጦታ አገኘን።
ግን እግዚአብሔር ቢፈቅድ እና በልጅ ቢባርከን እኛም አስበናል። በጣም ከምታስበው በላይ የልጅ ፍቅር አለ። ያው ሁኔታዎችን ጠፍንገው ይዘው ነው። አሁን ግን እኛም እያሰብንበት ነው ከፈጣሪ ጋር፣ እግዚአብሔር ያግዘን።
አዎ፣ cultural shock ነበር ብታይ፣ ከዛ ማህበረሰብ ወጥተህ ማለት ነው። በተለይ ለልጃችን እንዳልከው እዚኛውም ቤት እዛኛውም ቤት እየሮጠች አድጋ ልክ ስትመጣ ያው በጣም የከበዳት፣ በጣም በጣም የከበዳት። ማንም ደግሞ ወዲያው ያዩትና ወይ አይጫወቱም አብረው፣ ቋንቋም ደግሞ gap ነበረ እና በጣም ምን ወይ ለምንድን ነው የማይጠጉኝ ትላለች። ለምንድን ነው እንደዚህ በጣም ተቸግራ ነበር። እሱን ነው በስንት መከራ ነው ያስተካከልነው። አሁን እግዚአብሔር ይመስገን ብርድ ሆኖ ነው እንጂ የሙቀቱ ጊዜ ላይ ገና የገባን ሰሞን እዚህ ገና ወር ሳይሆነን በር ጋር ቆመው ሶስት አራት ህፃናት ስቬታ ውጪ፣ በእነሱ ቋንቋ ማለት ነው። ስቬታ ውጪ እያሉ ምንድን ነው የሚጮሁት ብለን በመስኮት ስናይ ለካ የእኛ ልጅ ነው የሚጠብቁት እና ውጪ በር አንዱ ደግሞ ይላክና በር ድረስ ያንኳኳል። በር ድረስ ያንኳኳና አትወጣም ብሎ ይጠይቁናል። መከልከል ራሱ እየፈለግን አይ ቆይ ምሳ ትብላ ቆይ ምናምን እየፈለግን በቃ አሁን ትመጣለች አሁን ትመጣለች ብለን ነው ይሄን ወደ ሌላ አሁን ጥሩ ሁኔታ ላይ አሁን ያለንበት environment እግዚአብሔር ይመስገን ጥሩ።
ከኢትዮጵያ ገና ስንመጣ 5 ዓመቷ ነበረ። አውቃለሁ በጣም በዛ እድሜዋ sociable ናት። በጣም በፍቅር፣ እውነቴን ነው። እስኪ ታክሲ ውስጥ እንኳ እየሄድን የታክሲ ውስጥ ያሉ ሰዎች ጥርሳቸው ሳይከደን ነው የሚወርዱት። ሌላም ሲገባ እየተሳቀ ማለት ነው። እና በጣም ጭንቀት ሆኖብኝ ውጭ ሀገር እንዲህ ይሆናል አሁን እኛ እንደገጠመን ይሆናል ሳይሆን ጭንቀት የነበረው እንዲህ አይነት መንፈስ ኖራት ይዣት መጥቼ ሰው ቤት ልሂድ እንዳታስቸግረኝ፣ በቃ ትልቁ ማስጠንቀቂያ እሱ ነበረ። በቃ treat ላደርግባት የተዘጋጀሁበት ወይ በቃ ሰው ቤት እነሱም እሺ ብሎ አይመጡም፣ አንቺም አትሄጂም፣ ይሄን አምነሽ ነው የምንሄደው ነበር brainwash እያደረኳት የነበረው ግን።
ኤልያስ ደግሞ ለጠየቀው ደግሞ ሌላ ልጅ አሁን በቅርብ ከሱፐር ማርኬት
እንደዛ።
በቅርቡ እግዚአብሔር ከፈቀደ እንዳለው እንትን ይላል።
እውነት ነው። ስለ ልጅ መውለድ ስታወሩ አንድ ደስ የሚል ነገር ስቬትላናን እርጉዝ እንደሆናችሁ ስታውቁ ያደረጋችሁትን ነገር አካፍላችሁ ነበር እና እስቲ ስለሱ ንገሪኝ። በጣም ደስ የሚል ስለሆነ ነው።
እርጉዝነቴን ሳውቅ እስኪ በጣም ፈልገን ነው እግዚአብሔር ባርኮን በልጅ የዳበሰን ማለት ነው። እና ምንድን ነው የተፈጠረው? እኔ እርጉዝ መሆኔን አላወኩኝም ነበረ። ከዛሽ ልንገረው ብዬ ነው። እና እርጉዝ መሆኔን አላወኩም እና ሁሌ ጧት ጧት እየተነሳው ምንድን ነው የበሰበሰ ዳቦ ይሸተኛል እለዋለሁ። የበሰበሰ ዳቦ እኔ አላውቅም። አሁን ላይ ብትጠይቂኝ ምንድን ነው ብትለኝ እኔ አላውቅም።
ሽንት ቤቱ ጋር ጥለሃል፣ ኧረ ዳቦ አይጣልም እላለሁ እኔ።
ቤቱን በጣም አጸደዋለሁ። በቃ ብፈልግ የሆነ በቃ ጨርቁን እያነሳሁ አሸታለሁ። በቃ ለካ እርጉዝ ሆኜ ነው አላወኩም። ከዛ check እናድርግ ብሎ ቤት ነበረ
መመርመሪያችን ከዛ ቤት ውስጥ ነው check ያደረገው፣ ማታ ነው አይደል?
ማታ 3 ሰዓት ሆኗል እና እሱ በር ጋ እየጠበቀኝ በቃ ሰጥቼው ላለማየት በቃ እኔ እየጠበኩኝ ነው። ከዛ ልክ እርጉዝ መሆኔን ስናቅ በቃ ወዲያው ተቃቀፍን፣ ዘለልን፣ እንደዚህ ብድግ አደረገኝና ተነሽ ያለኝ፣ ቤዝ ቤዝ ተነሽ ተነሽ ብይ ብይ አለኝ። ለምን ስለዋለሁ ነጠላሽን ልበሽ ማርያም ሄድን እንደ ማርያም በጣም ሩቅ ነው። ከዛ ማርያም ደርሰን በቃ ማመስገን አለብን። እሺ ጠዋት ወይ እንዲ አሁን ሄደን ማመስገን አለብን። በሩ ይዝጉ ይዝጉ በቃ ይዝጉ ብለው ከዛ ነጠላዬን አድርጌ እጄን እንደ ሕፃን ልጅ ይዞኝ እንዲህ እየጎተተኝ ሰዎች ሁሉ የሉም በቃ ድሬዳዋ ምናምን ያው ያለንበት ሰፈር ጭጭ ያለ ነገር ነበረ። ሄደን አመሰገንን። የኔ ጌታ ክብሩ ይስፋ፣ ይህችን የመሰለች ልጅ ሰጠን። ውጭ ሀገር መውጣቴን አልወደውም፣ አሁን ድረስ regret አደርግበታለሁ። ግን ትልቁ የተረዳሁበትና ያገኘሁት ነገር ገንዘብ አይደለም ወይ ህይወቴን መቀየር አይደለም ወይ በቃ በዚህ የሆነ መስመር ውስጥ ራሴን አግኝቻለሁ ብዬ አስባለሁ። እግዚአብሔር ደግሞ ይቀጥል ስራው እንግዲህ አይደለም።
እውነት ነው። ማለት ያንን ይሄ የህይወት ተሞክሮን ብዙዎቻችን ልክ እንደ ምንድን ነው ልክ እንዳገኘ ነው አድርገን አንቆጥረውም አይደለ? እኔም መናገር እችላለሁ ስለዛ። የዛሬ maybe 13 2008 ነው ፊንላንድ የመጣሁት እና እዚህ ስንመጣ የራሳችንን ልብስ አናጥብም። እንግዲህ የራሳችንንም ያው ኢትዮጵያ ውስጥ የኖረ ወጣት አይነት አኗኗር ነው ሁላችንም፣ ማብሰል ምናምን እና ሁሉንም ራስን መጠበቅ፣ ማብሰል፣ ለራስ እንትን ራስን መንከባከብ፣ ከራስ ጋር መነጋገር፣ ማሰብ፣ ማቀድ እና እንትኖችን ያስተምራል እና እውነት ነው፣ ገንዘብም ምንም ሳይሆን ከዛ በላይ ይህ የህይወት ተሞክሮ ቀላል ነገር አይደለም። እንደናንተ ላሉ ባልና ሚስት ሊሆን ይችላል ወይ ጥንዶችም ሊሆን ይችላል፣ ራሻም ሊሆን ይችላል፣ ሌላ ዓለም ላሉ የምትሉት ነገር አለ፣ የምትመክሩት ወይ ደግሞ የምታካፍሉት ነገር አለ መጨረሻ ላይ?
እኔ የምለው ብዙ በህይወት ውስጥ ብዙ challenge ይገጥመናል። በጣም ብዙ challenge ኦች፣ በተለይ ሌላ ሰው የኔ የምትለው በሌለበት ዓለም ላይ ሊገጥማቸው ይችላል እና በዛ ሰዓት ላይ ሁልጊዜ እርስ በርስ በቃ ተደጋገፉ። እንደውም የሰው ልጅ ፍቅር የሚታየው እንደውም ከባድ ሁኔታ ውስጥ ሰው ሲገባ ያን ሁኔታ ውስጥ ሆኖ ራሱ መዋደድ መቻልና መተሳሰብ መቻል ያ ነው የሚያጠነክረው ሰውን እና ያልፋል። ሁሉ ጊዜ ደግሞ ያልፋል። እኛ አሁን አልፎልን ምናምን ሳይሆን ገና ገና አሁን ነው ትንሽ ራሱ የድሮ ቪዲዮዎችን ላይ ብታዩ ስናወራ ምናምን እኔ እንደውም ብዙ አልስቅም ምናምን፣ ጭንቅላቴ የታሰረ ነበር በብዙ ነገር። አሁን ግን ቀስ እያለ እንትን እና ያልፋል፣ ሁሉ ነገር ያልፋል። ከባድ ሁኔታዎች በሙሉ ያልፋሉ። መጨረሻ ሁሉ ነገር ጥሩ ይሆናል። ባለንበት ማለት ነው የያዝነውን ዓላማ ብቻ ይዘን ለተሻለ ነገር የወጣ ነው፣ የተሻለ ነገር ለማምጣት የወጣ ነው። ይመጣል ያ ነገር። አሁን ጨለማ ሊመስል ይችላል፣ ያልፋል። ቶሎ እጅ መስጠት አያስፈልግም። ያን ነው ልናገር የምፈልገው። በተለይ ለወጣት ልጆች፣ ለወጣት እንዲህ ባልና ሚስት ወይም ለወጣት couple ኦች የምመክረው ነገር ያ ነው። ልጅ ለሌላቸው ደግሞ ልጅ እንዲሰጣቸው። ለምን አንዳንዴ ቆይ በኋላ ቆይ ምናምን ይላሉ። ያ እንደውም ልጅ ሲመጣ ነው የራሱን ነገሮች ይዞ የሚመጣው፣ የራሱን ነገሮች የራሱን ሌላ ተጨማሪ ነገር ለዛ ቤተሰብ ይዞ ይመጣል እና ጥሩ ነገር ይዞ ስለሚመጣ እንግዲህ እግዚአብሔር ይርዳችሁ ነው ደግሞ።
እኔም ሀሳቤ እና መናገር የምፈልገው ነገር ምንድን ነው፣ ሁላችንንም ፍቅር ያድለን፣ መተሳሰብ ይኑር። ዋናው መተሳሰብ፣ መቻቻል። እዚህ ጋር ማለት የምፈልገው ደግሞ ሴቶች የሆነ ለስሜት ቅርብ ነን። የሆነ አሁን እኔ እዚች ጋር ሳልገልጽ ማለፍ የማልፈልገው አብሬ መምጣቴን እወደዋለሁ። አብሬ እዚህ መምጣቴን ውጭ ሀገር አልፈልገውም፣ ግን ባልመጣ አልረዳውም ነበር። ቴሲ ግን አልረዳውም ነበር የገጠመውን challenge እንደ ማንኛውም ኢትዮጵያ ውስጥ ሆኖ እንደሚያስብ ሰው ነው እያሰብኩኝ። ከስር እኔ ሚስቱ ነኝ የምጠቀጥቀው የነበረው። ሴቶች ከባድ ነን፣ ስሜታችን በጣም ጥሩ ጥሩ ነገር እንዳለን ሁላ ቤታችንን ለማቆም ግን ሴቶች ስሜታችን ሳሳ የሚልበት part አለ እና ያንን አብሬው አፈር ልሼ በመቅመሴ በጣም እግዚአብሔርን እንደ ጥሩ ነገር ነው የማየው እና አመሰግነዋለሁ። እንረዳቸው ብቻ ወጥተው ምን ገጥሟቸው እንደመጡ እንረዳቸው ቤት ውስጥ ሆነን ብዬ ነው የምመክረው ማለት ነው። እንደ ታናሽ።
ሌላ ምለው ዓለማችንን ሰላም ያርግልን። አሁን ሁለት ሀገር ሁለት አንዱ የምላቸው ሀገሮች ሁለቱም ጋር ግጭቶች አሉ። እንደውም አንዱ ሲነግረኝ ከዛ አምልጠህ ከጦርነት አምልጠህ መጥተህ ሌላ ጦርነት ውስጥ ያለበት ሀገር ውስጥ ገባህ አይነት ነገር ነው ያሉኝ። እና ለዓለም ሁሉ በቃ ሰላም ያምጣ፣ ይሄ ጊዜ አልፎ በሽታውም ይሄ ወረርሽኙም አልፎ እንደው normal አየር የምንተነፍስበት ጊዜ ያምጣ ነው የምለው።
እናመሰግናለን በጣም።
አክብራችሁ ስለጋበዛችሁ እናመሰግናለን። Thank you በጣም።
ቻናላችሁንም እንዲያዩት ጋብዙ ጥሩ ነበር። ለማንኛውም ቅድም እስኬ እንዳለው ወይ link ኡን ከዚህ ቪዲዮ ጋር አያይዘን አንድ ላይ እናወጣዋለን። ግን ደግሞ more አሁን ከተናገራችሁት የበለጠ የዕለታዊ ኑሯችሁን እዛ ላይ መመልከትና ማየት የሚፈልግ ሰው እዛ ከዚህ ቪዲዮ ጋር አሁን አንድ ላይ link ኡ የተለጠፈው link በመጫን ወደዛ አስፈንጥሮ ይወስዳቸዋል። ስለዛ ሙሉ ቪዲዮአችሁን ሙሉ ታሪካችሁን ልጃችሁንም ጭምር እዛ ላይ ማየት ይችላሉ ማለት ነው። ስለሰጣችሁን ጊዜ ከልብ አድርገን ነው የምናመሰግነው። ዛሬ ቅዳሜ ነው፣ ልብስ አጠባ የለም፣ የሚጮህ ማሽን የለም ከጀርባ። ያው ቪዲዮቹ ላይ አይቼው ስለነበረ ነው። ስለሰጣችሁን ጊዜ ክብረት ይስጥልን፣ ከልብ አድርገን ነው የምናመሰግነው። በጣም አድርገን እናመሰግናለን። ምናልባት በመጨረሻ እስኪ የምታነሳው ነገር።
ይህን ፕሮግራም እናደርጋለን ብለን ስናስብ ምንድን ልናወራ እንችላለን? ምክንያቱም ረጅም ጊዜ ነው ማውቃቸው እና ያንን ሁሉ ማለት ትውውቅ በአንድ ሰዓት ጊዜ ውስጥ ወይ በምናምን እንዴት አድርገን አጣበን እናወራለን ብዬ ስጨነቅ ሳስብ ነበር። ግን ደስ በሚል ሁኔታ ሄደዋል እና ደስ ብሎኛል። ቀረ የሚባለው ስለነ ቴስ እና ቤዝ ህይወት ማወቅ የሚፈልጉትን እንዳልከው እነሱ ቻናል ላይ ገብተው የእነሱን ሁሉንም ውጣ ውረዱንም አስቂኙንም አሳዛኝ ገጠመኞቻቸውን ሁሉንም ገብታችሁ እዩዋቸው፣ ደግፏቸው፣ ተከተሏቸው እና ያንን አድርጉ። አሁን ዩቲዩብ እንግዲህ የራስ ቴሌቪዥን ሆኗል እና ህይወትን ማስተላለፍ ቀላል ነገር አይደለም። የሆነ ራስህን ከፍተህ ነው ለእንትንም ለሙገሳም ለስድብም ራስን ከፍቶ መስጠት ነው እና ቀላል ነገር አይደለም። So አግዟቸው፣ እርዷቸው፣ እዩዋቸው፣ subscribe አድርጓቸው እንላለን።
መልካም፣ እናመሰግናለን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ለዛሬ የነበረን ቆይታ ይህንን ይመስል ነበረ። እናንተም ልክ እንደ ዛሬው እንግዶቻችን እንደዚህ ያሳልፋችሁት መውጣት መውረድ ካለ በህይወታችሁ መካከል እስኪ የእኛንም የህይወት ታሪክ ተመልከቱ ብላችሁ ካላችሁ ደውሉልን። በማንኛውም ሰዓት ልታገኙን ትችላላችሁ። በዋትሳፕ፣ በቴሌግራም፣ በፌስቡክ አድራሻዎቻችን እና በኢሜይል አድራሻዎቻችን መልእክት ልታስቀምጡልን ትችላላችሁ። አንዳች እርባና ያለው ነገር ታሪኬ ውስጥ አለ፣ ውሃ የሚያነሳ ታሪክ አለ፣ ሌላው የሚማርበት ነገር ከኔ ህይወት አለ፣ ብርታቴን፣ ጥንካሬን፣ መውጣት መውረዴን፣ መከራ ስቃዬን፣ ከዛ ደግሞ ስኬቴን ኑና ተመልከቱ እዩልኝ ካላችሁ በደስታ ነው የምንቀበለው። እባካችሁ ደውሉልን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ወደፊትም ስለምትከታተሉን ሀሳብ አስተያየቶቻችሁንም ስለምትሰጡን ምስጋናችን ልባዊ ነው። ዛሬ የነበረን ቆይታ ይህንን ይመስል ነበረ። በያላችሁበት
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።